ዳኔ በጥፊ መታቻት ሊዲያን። አንቺ ነሽ እንደዚህ ያደረግሽው፣ አንቺ ነሽ የሰሚን እናትና ሰሚን ፊት ለፊት ያገናኘሽው ለምንድን ነው? ምን ጥቅም ብለሽ ነው? ምን አይነቷ አረመኔነት ጨካኝ ሴት ነሽ ግን ተቀይረሻል ብዬ ነበር። በፍጹም ልትቀየሪ አልቻልሽም። ሂሩት እያስመሰለች ነው። ቁም ሳጥን ውስጥ ተደብቃ ፖሊሶቹ ሲመጡ በስተመጨረሻ አመለጠች። ሁሉም ነገር ታወቀ። እያስመሰለች መሆኑን እንግዲህ እነ ማሄ እነ የዋዳኔ አወቁባት። እንኳንም በጊዜ አወቅን፣ እኔ ጥርጥሬያት ነበረ ይቺ እያስመሰለች መሆኗን እያለች እንግዲህ በጣም ነው የተናደዱት ማለት ነው። ፖሊሶቹ ደግሞ እና እዚህ ቤት ካልሆነች እናንተ የሄደችበትን ታውቃላችሁ ወይ እያሉ ሲያፋጥጧቸው፣ አረ በፍጹም እኛ አናቅም፣ እዚህም ደግሞ አይደለችም ብለው ሁለት ሶስታቸውን በፍራቻ እንግዲህ ከፖሊሶቹ ቃለመጠይቅ ሲደረግላቸው ነበረ። ሳሚ ደግሞ እንዴት እናቴ እንደዚህ ትለኛለች? እንዴት አንድ ልጇን እንዴት እንደዚህ ታደርጋለች? እኔ ምን አድርጊያት ነው? እኔ ነኝ በቃ የዚህ ሁሉ መንስኤ ማለት ነው። እኔ ነኝ እስከ ዛሬ የራሷን ህይወት እንዳትኖር ያደረግኳት። እኔ ነኝ ዛሬ ባል እንዳታገባ እስከ ዛሬ እንደዚህ ያደረግኳት እያለ ራሱን እየቀጣ ይገኛል። በጣም እውነት ያሳዝናል። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። እነዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። የዋዳን ድራማ ቀጣዩን part በጉጉት ስንጠብቀው የነበረውን ይዤ መጥቻለሁ። እንግዲህ የሰሚ እናት የእውነት የማይሆን ነገር ነው ያደረገችው። ምንም እንኳ እሱን ለመጠበቅም ቢሆን ግን በዚህ ልክ ልጅ እኔ የራሴ ህይወት አለኝ አልፈልግህም ከዚህ በኋላ አንተም የራስህን ህይወት ኑር፣ አንተም ትልቅ ሰው ነህ ብላ እንደዛ እውነት ማድረጓ ትክክል አይደለም ብዬ ነው የማስበው ማለት ነው። እንደ በዚህ ልክ ሌላ ነገር ሌላ ምክንያት መስጠት ነበረባት። እንደውም ሳቢ ከመናደዱ የተነሳ እኔ በቃ እዛው አሜሪካ ናት እያልኩኝ ብኖር ይሻለኝ ነበር፣ እዛው ናት እያልኩኝ ብኖር ይሻለኝ ነበር እያለ በጣም ተበሳጨ። የዚህ ሁሉ መንስኤ እኔ ነኝ ማለት ነው እያለ ራሱን እየቀጣ ይገኛል። ይዋዳኔ ደግሞ አንተ ምንም ጥፋት የለብህም፣ ጥፋትም አለበት ከተባለ እናትህ ናት እንጂ አንተ ምንም ጥፋት የለብህም፣ ስለዚህ ራስን አታስጨንቅ እያለች እንግዲህ የእንቅልፍ መድኃኒት ሰጠችውና እሱም ተኛ ማለት ነው። በሌላ በኩል አንቺ ነሽ የተናገርሽው የሳሚን እናትና ሳሚን ያገናኘሻቸው አንቺ ነሽ ብላ ሊዲያ ላይ በጥፊ መታቻት። ሊዲያና የዋዳኔ በጣም ተጣሉ እና የዋዳኔ ተጣሉ። እንዴ እንዴት እንደዚህ ታደርጊያለሽ? ደግሞ ሲጀመርስ እኔ ምን አገባኝ እናቱ አይደለች እንዳልፈልግህም ያለችው። ቆይ አንቺ እዚህ የሆነ ነገር በተፈጠረ ቁጥር እኔ ነኝ ማለት ነው እኔ ነኝ አለቻት። አዎ አንቺ ነሽ። እና ታዲያ እስኪ ንገሪኝ፣ ምን ቢበድልሽ ነው ሳሚ እንደዚህ ያደረግሽው? እሱ እንደውም ታውቂያለሽ ለአንቺ ደራሽሽ ነበረ ስትላት፣ ነገርኩሽ አንቺ ሲጀመር አለቻት። አንቺ ሲደመር ቆይ እኔ አባቴ ሞቶብኛል፣ እናቴ paralyze ሆናብኛለች። በዚህ ውስጥ እኔ የማደርገው ይመስልሻል? ሲቀጥል ደግሞ እሱ የገዛ እናቱ ናት እንጂ እኔ ምን አገባኝ አለች። እንደዛ አትበይ፣ ምን አይነት የቱ ክፉና አረመኔ ሴት ነሽ ግን አንቺ ቆይ ምን አገባሽ ግን እስኪ ንገሪኝ አንቺ ምን ሆነሽ ነው ሊዲያ? ምን ተሰማሽ ሊዲያ ብለሽን ታውቂያለሽ? የራስሽን ህይወት ከማመቻቸት በስተቀር እስኪ ንገሪኝ። እንዴ እኔም እኮ ቤተሰቦች ሙተዋል። ሲቀጥልም ደግሞ ያንቺ አባት ለእኔም አጎቴ ነው። ምን አይነት የቱ ሴት ነሽ ግን አለቻት። አረ አይደል እያለች ይገባሻል እንግዲህ ብላ ልትመቼ ነዋ እስኪ ንገሪኝ አለቻት። እንዴ ለምን አልመታሽ ብላ በጥፊ ላሰቻት። አንድ ጊዜ ቆይታ ያለሽ ይህን ነገር እንዳትረሺው አለቻት። ታውቂያለሽ እንደውም እኔ እንደናንተ ስላልሆንኩ ነው እንጂ አንቺና እናትሽ እኮ እኔም ብዙ ነገር አድርጋችሁኛል። ነገር ግን እኔ እንደናንተ አይደለሁም አለቻት። እና ታዲያ ለመበቀል ነው ማለት ነው አለቻት። ትሰሚያለሽ እኔ ለመበቀልም ምንም አልፈልግም። እኔ እናንተን አይደለሁም። ነገር ግን በዚህ የምትቀጥይ ከሆነ ከዚህም በላይ ነው የማደርግሽ፣ አስቢበት ብላት እንግዲህ ሊዲያም ይሄን ነገር እንዳትረሹ በዚች በጥፊ ዋጋ አስከፍልሻለሁ ብላት ሄደች። በሌላ በኩል አበጀሽ ሾርባ ይዛላት እየሄደች ለእናቲቱ በጣም ፊቷን ጥለዋለች። እንዴ ምን ሆነሽ ነው አበጀሽ አለቻት። ምን ላድርግ ብለሽ ነው አለ አይደለም ያው የሰሚ ነገር እኮ ቢያሳዝነኝ ነው አለች። እንዴ ለምንድን ነው ሳሚ የሚያሳዝንሽ አለቻት።
አለ አይደለ እናቱ አልፈልግህም ከዚህ በኋላ የራስን ህይወት ምራ ስትለው ሆዴ ተማታ። እንደው ልጁን አይተሽዋል አይኑ እንደው ደም መሰለ እኮ ምናምን እያለች ነገረቻት። እንዴ ታዲያ እናቱ እስኪ ንገሪኝ አባት ከሞተበትና እናት አልፈልግህም ከማለቱ ማንኛው ይቀድማል አለቻት። እንዴ ምን ሆነሽ ነው ሊዴ? እናቱ የሞተችበትና እናቱ ገበያ የሄደችበት እኩል ያለቅሳል ይባላል። እኔ እናቴን ገና እንዴት ተወለድኩ ነበር ያጣኋት እና በየሰፈሩ በየማንም ቤት ነበር እየሄድኩ የማድረው። በስንት መከራ ነው ያደግኩት እና ያንና ይሄን እንዴት ታገናኘዋለሽ አለቻት። ለማንኛውም ግን አይዞሽ በቃ አሁን እኔ የሆነ ቦታ ድርሻ እመጣለሁኝ፣ ለእናቴ እናቴን ተንከባከቢያት። እሺ ሊዲያ ግን አንድ ነገር ልጠይቅሽ አለቻት። ጠይቅኝ፣ አንድ ጊዜ ብቻ ልቀፍሽ አለቻት። እሺ ብላ ተቃቀፉ። ታውቂያለሽ ከዚህ በኋላ እንደ እህቴ እኔን እንደ እህትሽ እናቴን ደግሞ እንደ እናትሽ ማየት ትችያለሽ አለቻት። እሺ በጣም ደስ ይለኛል ብላ እንግዲህ ሾርባውን እየሰጠች ሊዲያ ቀመሯን ልትቀምር ወጣች። በሌላ በኩል ማሂ እንዲሁም ደግሞ የዋዳኔና ሳሚ ቁጭ ብለው እየበሉ ነገር ግን ሳሚዬ ፊት አፉ ላይ ክርትት እያለበት ነው ምግቡ። እንደምን ሆና ነው ሳሚ ዛሬ? አረ ምንም አልሆንኩኝ፣ በቃ እኔ ልውጣ ቤዛ ጋር ልሄድ ብሎ ሄደ። እንዴ ቆይ አይኔ ነው ወይስ ደግሞ የሆነ ነገር ሆኗል ልበል ሳሚ አለች። አረ የሆነ ነገር ሆኗል ስትል አበጀሽም መጣች። አይ አለች አበጀሽ። የገጠርም ሰው መቼም አይ ያድል ስራ ምንድን ነው ንገሩኝ። የሳሚ እናት መታ ነበር። ምን? አዎ ነገር ግን መታም ቢሆን እኔ የራሴን ህይወት እየኖርኩ ነው፣ ባልም ልጆችም አሉኝ፣ አንተም የራሴን ህይወት ኖር ብላ አመናጭቀው ሄደች። ምን? አዎ ደነገጠች። አዎ እንደዛ አለች። እንዴት አበጀሽ አንቺ ሰማሽ? እኔማ ሲጯጯሁ kitchen ነበርኩ ዕቃ እያጠብኩ፣ ነገር ግን ሲጯጯሁ ስወጣ እንደው ድብልቅልቅ ብሏል አለች። አረ ወዲያ እያለች እንግዲህ ከዛም በኋላ እኔ ምንም አላቅም፣ ብቻ ግን አልፈልግህም ከዚህ በኋላ ባሌ ደግሞ አንተን አይወድህም ምናምን ብላ ነው የሄደችው። ወይኔ ጉዴ! ቆይ አንቺ ግን ለምንድን ነው ይሄን ሁሉ ያልነገርሽኝ? አለቻት አበጀሽን። እንዴ ጠዋት እኮ ነው ስነቃ ከጎኔ ተኝተሽ አገኘሁሽ፣ መቼ አገኘሁሽ አለቻት። ከዛም በኋላ ልክ ናት አበጀሽ፣ እኔ ራሱ ትናንትና ስፈልግሽ ውዬ የት ነበርሽ? ስጠብቅሽ ነበር ማታ ራሱ አለቻት። እኔ ከሆነ ቦታ ሄጄ ከተስተካከለልኝ ትምህርቴን እማራለሁ በማለት መረጃ ምናምን አለች። እሷ ግን ሮቤል ጋር ነበር የሄደችው። ሮቤልን ስትጠብቅ ስትወጣ ስትገባ ሮቤል በስተመጨረሻ መጣ። ሮቢ አረ ተው እባክህ አንዴ ልታናግረኝ ትችላለህ አለችው። አዎ ምንድን ነው? እባክህ በዚህ ልክማ አትቅጣኝ ሮቢ፣ ቢያንስ የምትወደውን የምታውቀውን ሰው እና የምትወደውን ሰው እንደማትወደው እንደማታውቀው መሆንን ይቅርብህ እባክህ አለችው። ይኸውልሽ እናት እኔ ምንም የማውቀው ምንም፣ አዎ ሮቤል ነው ስሜ። ነገር ግን እኔ አንቺን ላስታውስሽም ላቅሽም አልቻልኩም፣ እባክህ። ከዛም በኋላ ወደኋላ አስታውሰችና የሆነ ሰዓት ደብሯት ቁጭ ብላ ሮቤል ደግሞ አበባ ይዞ መጥቶ ረቅስ ይሄን አበባ ስጠኝ ስትለው እሱ ደግሞ የሆንሽውን ካልተናገርሽ ይሄንን surprise አልሰጥሽም እያላት ሲጫወቱ የነበረውን አስታወሰች። ከዛ አቦ እናቴ ታማለች ስትለው እንዴ እናትሽ ከታመመችማ ሂጂና መድኃኒት ገዝተሽ ስጫት፣ ይሄንን እኔ እንደሌለሽ አውቃለሁኝ። አይ ለምንድን ነው እንደዚህ የምትለው እንዴ? ቆይ እናንተ ልጆች እናታችሁን ልትገሏን ነው እንዴ? ሁሌ ታማለች ነው ታማለች ነው የሆነ ነገር ትሆናለች። እኔ ባይሆን ብር የሆነ ነገር ተፍ ተፍ ብዬ አገኛለሁ ምንም ችግር የለውም ብሎ የሰጣትን ብር አስታወሰች። እና እባክህ እንደዚህ አታድርግ እያለችው ነበር። ይኸውልሽ ማን ነበር ስምሽ? ከዛ ማህሌት። ይኸውልሽ ማህሌት ምናልባት ተመሳስዬብሽ ሊሆን ይችላል። እኔ ስሜ ሮቤል ነው፣ ግን አንቺ እንደምተኛ አይነት ልጅ አይደለሁም እያላት መልሱን መለሰላት። እሺ በቃ አለችው። ከዛም በኋላ እሺ አሁን መሄዴ ነው ሲላት፣ እሺ ሂድ፣ አዎ ወደ ሚስትህ ሂድ እያለች እንግዲህ ወደ ቅናቱም ወደ መናደዱም እያለች እሱም ተሰናበታት። እና የእውነት በጣም ያሳዝናል። እንግዲህ ሂሩትን ፍለጋ ፖሊሶቹ መጡ። የሂሩት ነገር ቁም ሳጥን ውስጥ ልብሱን ደራርባ የተኛችው ነገር በጣም ነው የገረመኝ ያሳቀኝም ማለት ነው። ውሸት ተደብቆ አይቀርም። በስተመጨረሻ ሂሩት እንግዲህ ተጋለጠች። ፖሊሶቹ እኛ ሂሩትን ፈልገን ነው ወንጀለኛ ናት ሲሉ፣ ኧረ እዚህ የለችም፣ ለማንኛውም ፍቃድ ያላቸው ስትል ማሂ አዎ አለን ኑሽ ብላ ፈቃዱን ይዘው ወጣ ገባ እያሉ እነሱም እነ ሂሩቴም እነ የዋዳንም ሁሉም ተጨንቀው ነበረ። ግን ያንንም ቢከፍቱት የለችም፣ ያንንም ቢከፍቱት የለችም። በስተመጨረሻ ቁም ሳጥኑ እላይ ነበረች። እና እናንተ የምታውቁት ነገር የለም እዚህ ቤት የለችም ሲሉ፣ አዎ እኛ ምንም የምናውቀው ነገር የለም፣ በፍጹም እዚህ ቤት የለችም ሂሩት፣ ውህ ወንጀለኛ ከሆነችማ እኛ ራሱ እንፈልጋታለን አለች የዋዳኔ። እና ሂሩት በስተመጨረሻ አመለጠች። ቀጣይ ትያዝ ይሆን?